ሰላም ሰላም፣ ጤና ይስጥልን። ዛሬ በክፍል 22 WordPress tutorial ተመልሰን መጥተናል። ያው ካለፉት ክፍሎች ከሆነ ያክሉ ጀምሮ ስለ WordPress setting ውስጥ ስላሉት ነገሮች እያወራን ያለ ነው። በአሁኑ ደግሞ WordPress setting ውስጥ ስላለው media section ውስጥ ስላሉ setting ኦች እናያለን ማለት ነው። እና እዚች ጋ ያሉ setting ኦች ጥቅማቸውን ያው ለማስረዳት ያክል ነው። By default ያው WordPress ላይ እንደዚህ define ሆኖ እናገኛቸዋለን። Maximum width እና height medium size ላይ ሲሆን፣ thumbnail ላይ ሲሆን ደግሞ በእንደዚህ መልኩ፣ large ሲሆን በእንደዚህ መልኩ ተብሎ define ይደረጋል። ምንድነው ጥቅሙ የሚለውን ስናይ ይሄ ጥቅሙ ምንድን ነው? ለ responsive የሆነ እና size ኡ አነስ ያለ ፎቶዎችን ለ user ኦች ለማቅረብ ነው የሚጠቅመው። ያም ማለት ምንድን ነው? ለምሳሌ አንድ ሰው desktop ኮምፒውተር ላይ ሆኖ website ኣችንን visit ሲያደርግ የሆነ post ላይ ያስገባነው ፎቶ ካለ ያንን ፎቶ መጥኖ ይሰጠዋል ማለት ነው። ለምሳሌ በጣም ትልቅ ከሆነ maximum ኡ large image, large size image የሚለውን by default ይሄኛውን ይሰጠዋል ማለት ነው። ነገር ግን ስልክ ላይ ከሆነ ይህንን large size የሚለውን image ሲሰጠው size ኡ ይተልቃል። እንደገና ከስልክ አንጻርም እንትን ዊድዙ ራሱ ሊተልቅ ይችላል። ግን responsive አድርገን ከሰራነው ብዙ ጊዜ እንትን ያው እንትን ሊል ይችላል፣ ፎቶ አብሮ አነስ ሊል ይችላል። ነገር ግን size ኡ አይቀንስም። እና WordPress ምን ያደርጋል? By default እኛ ልክ ለሆነ post ሊሆን ይችላል የሆነ ፎቶ upload ስናደርግ ያን ፎቶ ሶስት ቦታ ይከፋፍለዋል ማለት ነው። ሶስት ቦታ ሲከፋፍለው አንደኛውን thumbnail size ብሎ በእንደዚህ መልኩ width እና height ይሰጠዋል። Medium size ብሎ size ኡ ባነሰ ቁጥር የእንትኑ የ file size ኡም እያነሰ ነው የሚሄደው። Width እና height ኡ ባነሰ ቁጥር የፋይሉም size የፎቶ ፋይሉ size ም እያነሰ ነው የሚሄደው። እና ያው እንትን reduce ለማድረግ፣ bandwidth reduce ለማድረግ ምናምንም ይጠቅማል። እና ልክ upload ስናደርግ thumbnail size ብሎ በዚህ መልኩ አንድ ፎቶ generate አድርጎ ያስቀምጣል። ከዛ ድጋሚ medium size ብሎ ደግሞ በዚህ መልኩ ፎቶ ሌላ generate አድርጎ ያስቀምጣል። Large size ብሎ ድጋሚ በዚህ መልኩ ፎቶ generate አድርጎ ያስቀምጣል ማለት ነው። ስለዚህ አንድ ሰው የሆነ አነስ ባለ ወይም በታብሌት ምናምን ሲገባ medium size ላይ ያለውን generate አድርጎ እሱን ፎቶ ይልክለታል ማለት ነው እንደየእንትኑ። እና ያው ይሄን የሚያደርግ ከሆነ website ኣችን ፈጣን ይሆናል። እንዳልኳችሁ size ኡ ባነሰ ቁጥር ለ user ኡ አስፈላጊ በሆነው size ነው እየሰጠነው ያለ ነው። አስፈላጊ በሆነው size ስንል አንደኛ width ኡ medium እና ምናምን፣ ለምሳሌ እንዳልኳችሁ ታብሌት ላይ ከሆነ medium ኡን ሊሰጠው ይችላል። Medium ላይ ያለው ደግሞ ምንድን ነው ብያቸዋለሁ ቅድም፣ ሲያንስ size ኡ 300 በ300 ከሆነ ስላነሰ ከዋናው ከ original ፎቶ size ኡም እንደዛው ስለሚቀንስ እንደየስልኩ size ኡም እያነሰ ይሄዳል። ነገር ግን እነኚህ ባይኖሩ ኖሮ ቀጥተኛ ለምሳሌ 2000 በ3000 ምናምን የሚሆን ፎቶ size upload አድርገን ቢሆን ኖሮ ትናንሾች ስልኮች ላይም ያንን ፎቶ እዛ ላይ ለማሳየት ሲጥር bandwidth ብዙ size ነው እንግዲህ download የሚያደርገው ያንን ፎቶ እንትን ለማለት። ስለዚህ website ኣችንን slow ያደርገዋል ማለት ነው። ይሄ ግን ካለ እንዳልኳችሁ ለእያንዳንዱ እንትን generate አድርጎ ስላስቀመጠ አስፈላጊ የሆነውን ፎቶ ለ user ኡ ይልክለታል ማለት ነው። ስልክ ላይ ከሆነ በዚህ size ያለውን size ኡ ያነሰውን ፎቶ ይልክለታል። ተለቅ ያለ PC ላይ ምናምን ከሆነ ደግሞ እንዳልኳችሁ large የሆነውን እያለ ይልክለታል ማለት ነው። እና ያው ይሄ ነገር በምን መልኩ ላይስማማችሁ ይችላል። ይሄንን ማየት ከፈለጋችሁ እስኪ እዚህ ጋር የሚያሳይ አይመስለኝም፣ library ውስጥ የሚያሳይ አይመስለኝም። ነገር ግን folder ኦች ውስጥ ብትገቡ ማለት ነው ማየት ትችላላችሁ። አንዱ ፎቶ ብቻ አራት አምስቴም ሊደጋገም ይችላል። በምክንያት እንደሆነ ሶስቴ ነው እዚች ጋ ያለው። እስኪ ሶስቴ ግን ይመስለኛል። እዚህ ጋር እንደምታዩት normally upload ያደረግነው ፎቶ ብቻ ነው ያለው። ነገር ግን ወደ እንትናችን ብንሄድ እስኪ ከቻልኩ እንትኑ ጋር ሄጄ ላሳያችሁ። የእኛ blog slash cPanel ብለን ወደ cPanel ኣችን ሄደን file manager ላይ ሄደን እነኚህ ፎቶ ላሳያችሁ አሁን ማለት የፈለግኩትን ማለት ነው። አንድ ፎቶ ሶስት አራት generate ተደርጎ እናገኘዋለን። እዛ ዋናው ፋይሉ ቦታ ሄደን ብናየው አንድ ፎቶ ሁለት ሶስቴ generate ተደርጓል። እና ያም የሆነበት ምክንያት እንዳልኳችሁ responsive የሆነ እና ፈጣን የሆነ ለ user ኡ ምላሽ ለመስጠት እንዲጠቅም ተብሎ ነው። ስለዚህ እዚች ጋ ያው login ብለን ያው ለእናንተ ለማሳየት ነው። cPanel ኣችን ላይ ሄደን file manager ላይ ሄደን WordPress እንትኖች የሚቀመጡበት አለ። Content ኦች upload ስናደርግ እዚህ upload የሚለው ውስጥ ነው የምናገኘው። ስለዚህ 2022 ላይ እስኪ upload የተደረገ ሁለተኛው ወር ላይ ይኸው እንደምታዩት best file sharing ማለት ይችኛዋ ነች። ከዚህ በፊት upload ስናደርግ ትዝ ይላችሁ ከሆነ ይሄ መሰለኝ የታለ? ይኸው site ስሙ ምን ይላል? Best file sharing apps የምትለዋል እዚህ ጋር እንደምታዩት ስንቴ ተደርጋለች ማለት ነው። ይሄ original ኡ ነው እንደምታዩት አያችሁት፣ original ኡ ነው ይሄኛው best file sharing apps የሚለው original ኡ አለ። ከዛ ይሄንን ስንት ቦታ አድርጎታል? አንዴ 150 በ150፣ ይኸው እዚች ጋር እንዳለው 150 በ150 thumbnail size ብሎ generate አድርጎታል ማለት ነው። ከዛ medium size ደግሞ 300 በ300 አለ። ይኸው እዚች ጋር 300 በ300 ልክ እንትን ስለማይልለት ያው እሱ ያውቃል መሆን ያለበትን 300 በ120 አድርጎታል። ሌላኛው ደግሞ 1000 በምናምን፣ ፎቶ በራሱ by default 1000 ምናምን ስለማይሞላ ያው የሆነ ያክል አሳንሶ አድርጎታል። ያው በዚህ መልኩ በሁለት መልኩ ከፍሎ እና በዚህ መልኩ generate ያደርጋል ማለት ነው WordPress ፎቶዎችን ለእያንዳንዱ device አስፈላጊ ሆነው። እና ቅድም size ኡ ይቀንሳል ስላችሁ እዚህ ጋር እንደምታዩት original ኡ ስንት ነው? 15 ኪሎ ባይት ነው። ተለቅ ያለው ላለው እንትን ተለቅ ላለው ኮምፒውተር ላይ ለመስጠት ሲፈልግ size ኡን በተለቀው ቁጥር size ኡም ይኸው እንደዚህ ጋር እንደምታዩት 43 ኪሎ ባይት ሆነ። እንደገና እዚህ ጋር ደግሞ 700 ምናምን ሲያደርገው ደግሞ 164 ኪሎ ባይት ሆነ። 300 በ120 ሲያደርገው ደግሞ 16 ኪሎ ባይት ሆነ። Best file sharing 150 በ150 ሲያደርገው ደግሞ እንደገና እዚህ ጋር 16 ኪሎ ባይት ሆነ ማለት ነው። እና በዚህ መልኩ ያው original ኡን ፎቶ ቀንሶ ምን ብሎም ያው ሊቀንስም በብዛት ግን ይቀንሳል ከዋናው 150 በ150 size ኡ ባነሰ ቁጥር እንትኑም ይቀንሳል ማለት ነው። ስለዚህ ያው በዚህ መልኩ WordPress ላይ ያለውን እንትን መጠቀም እንችላለን ማለት ነው። ቀጣይ እንግዲህ ሌላ ቪዲዮ ላይ እንግዲህ እንገናኛለን። እስከ ቀጣይ መልካም ጊዜ ይሆንላችሁ።